ሰላም፣ እንዴት ናችሁ? ጻድቃን ነኝ ከኤማ ሚዲያ። ያው ሰሞኑን እንደጠፋው ይገባኛል፣ በጣም ይቅርታ። ከዚህ በኋላ ግን ላለመጥፋት እንሞክራለን። በየጊዜው እየመጣው ብዙ ነገሮች ላይ እናወራለን። እንዲሁም ደግሞ የጋራ ጉዳይ ስለሆነ ማነሳው እንደ ትዝብት በማነሳው ነገር ላይ እናንተ የራሳችሁን አስተያየት comment bar ላይ comment ማድረግ ትችላላችሁ። ወይም ደግሞ የአስተያየት መስጫው ላይ እየገባችሁ አስተያየታችሁ መጻፍ ትችላላችሁ። ምክንያቱም ይሄ የነፃ መድረክ ነው። No፣ እኔ comment ሳይሆን የምፈልገው አንተ ጋር መጥቼ እንዲሁ የራሴን ሀሳብ መናገር እፈልጋለሁ ካላችሁኝም ከስር ስልክ ቁጥር አስቀምጥላችኋለሁ። ደውሉና ኑ እኔ ጋር ኑና ስቱዲዮ ቁጭ ብለን ማውራት እንችላለን። የምትፈልጉት ሀሳብ ላይ ወይም ደግሞ እኔ አውርቼ ቅር ያላችሁ ሀሳብ ላይ ወይም ደግሞ እናንተ ሀሳብ አለኝ ካላችሁ ይሄ የህዝብ ሚዲያ ስለሆነ እንደፈለጋችሁ፣ ኤማ ሚዲያ የሁላችሁም ሚዲያ ስለሆነ እንደፈለጋችሁ ማውራት ትችላላችሁ። እኔ ግን ሰሞኑን በጣም አነጋጋሪ የሆነ ጉዳይ እኛ ሀገር ላይ እንደውም ብዙ አልተወራበትም፣ ውጭ ሀገር ላይ ግን በደንብ ሲወራበት ነበር። በዚህ 3 ቀን ውስጥ ማለት ነው። I think 3 ቀን አካባቢ ይሆናል። እንግሊዝ ሀገር ላይ አንድ ኢትዮጵያዊ ጥገኝነት ጠያቂ ከገባ በ8 ቀን ውስጥ ሶስት ህጻናትን ደፈረ ወይም ሶስት ታዳጊ ህጻናትን ደፈረ ሲባል ሰምቼ ነበር። ግለሰቡ ሀዱሽ ገብረስላሴ ይባላል። ኢትዮጵያዊ ነው። አጋጣሚ ሆኖ ከገባ በ8 ቀን ውስጥ ወይም ደግሞ ከገባ በ8 ቀን ውስጥ ሶስት ሴት በተከታታይ ደፍረዋል ተብሎ በፌስቡክ ላይም እንዲሁም ደግሞ የውጭ ሀገር መገናኛ ብዙኃን ሲዘግቡት ነበረ። ያው ቀድመን ፈራጅ ባንሆን ደስ ይለኛል። ምክንያቱም ይህን ነገር ፖሊስ አጣርቶት ነገሩ ሲረጋገጥ ያኔ ሁላችንም መፍረድ ያለብንን ያህል እንፈርዳለን፣ ወይም ደግሞ ፍርድ የእግዚአብሔር ነው። እኛ ሳናጣራ እንዳንገባበት ብዬ ነው። እውነት ነው። Like ለምሳሌ የሶስት ሴት አይደለም፣ አንድ ሴት ተገቢ ያልሆነ ነገር ሲደረግባት መድፈር አይደለም እኮ፣ እንደው በሚያስጠላ እይታ እንኳን ስትታይ ደስ አይልም። ሁለተኛ ነገር ጾታዊ ጥቃት እውነት ለመናገር በዝቷል። በዝቷል ብቻ አይደለም፣ ይፋ ወጣ ነው። ድሮም ነበረ። በተለይ ኢትዮጵያ ውስጥ የተለመደ ነገር አለ። ሴት ልጅ ስትደፈር ዝም ነበር የምትለው። አሁን ደግሞ በቃ ሚዲያ ላይ መውጣት ጀመረች። እኔ ግን ግራ የሚገባኝ እስካሁኑ አላቅም፣ ይሄ ነገር ውጭም ነው ማለት ነው። ኢትዮጵያ ውስጥ ብቻ ይመስለኝ ነበር። አንድ ሰው ሲደፈር ወይም አንድ ሰው የሆነ ጥቃት ሲደርስበት ሴትም ይሁን ወንድ ያ ሰው ፊት ለፊት ይወጣል። ደፋሪው ግን ይደበቃል ፊቱ። በጣም የሚያስጠላ ነገር ነው እና በዚህ ነገር ላይ እናንተ የራሳችሁን አስተያየት ስጡኝ። ለምንድን ነው ደፋሪው ፊቱ የሚደበቀው? ወይም ደግሞ ጥቃት አድራሹ ፊቱ ለምንድን ነው የሚደበቀው? ይሄ አንድ ጥያቄ ነው። ሁለተኛ ነገር ሁሉም ነገር ከፖሊስ ምርመራ በኋላ ነው ሁሉ ነገር የሚረጋገጠው። ምክንያቱም ይሄ ሰውዬ፣ ይህ ሀዱሽ ገብረስላሴ የተባለው ኢትዮጵያዊ እውነት ይሄ ነገር አድርጎታል ወይ ወይስ በእንግሊዝ ሀገር ውስጥ ስደተኛ ጠል በዝቷል? ምክንያቱም ሀገራችን ለእኛም ጠባናለች እንኳን እናንተን ለመሸከም የሚል አስተሳሰብ አለ። አውቀዋለሁ። ይህንን በፊትም የነበረ ነው። በተለይ እንደዚህ ስደተኛ ጥቁር፣ በተለይ ከአፍሪካ አካባቢ የሚመጡ፣ ከአፍሪካ ሀገራት የሚመጡ ስደተኞችን በምን ምክንያት አድርገን ከሀገራችን እናባር የሚል አስተሳሰብ አለ። ይህን አውቀዋለሁ። የሚደበቅ ነገር አይደለም። በተለይ እንግሊዝ አካባቢ የምትኖሩ ሰዎች ይህን እንቅስቃሴ ታውቁታላችሁ። ነጮች በጥቁሮች ላይ የሚያደርሱት፣ በተለይ አሁን በቅርብ እየገቡ ያሉ ስደተኞች ላይ ምን አይነት ነገር እየተፈጠረ እንደሆነ እናውቃለን። ሁለተኛው እይታና የመጀመሪያው ግን እውነት ይሄ ሰውዬ አርጎት ከሆነ እንደውም አንዳንድ ሀሳቦችን እያዩ ነበር፣ አንዳንድ አስተያየቶችን እያዩ ነበር። ይሄ መረጃ እንደወጣ አካባቢ ምናልባት 3 ቀን ምናምን ያልፈዋል እና በጣም ገርሞኛል። ያሳቁኝም አስተያየቶች ስላሉ ነው። በ8 ቀን ሀትሪክ አይከብድም? ኢትዮጵያ ለምዶ እዛም ደገመው። ከነሴሰኝነቱ ተሰደደ። በ8 ቀን እንዲህ ያደረገ 8 ዓመት ቢቆይ ንግስት ኤልዛቤትን ፍለጋ መቃብር ይሄድ ነበር። እኔ አይደለም ያልኩት፣ comment ኦችን ነው እያነበብኩላችሁ ያለሁት። እኔ እንግዲህ ሙሉውን comment አላነብም፣ እዚህ ጋር እንደምታዩት ብዙ comment ኦች ተጽፏል። ከ1000 በላይ comment ኦችን አይቻለሁ። እውነት ለመናገር እንዲህ አይነት ነገር ተፈጥሮ ከሆነ፣ እንዲህ አይነት ነገር አርጎት ከሆነ፣ አንዳንድ ሰው የአውሬነት ባህሪ ያለው ሰው አለ። እንዴ 8 ቀን ማለት እኮ በቃ በየ2 ቀኑ ወይ በየ3 ቀኑ አደረገው ማለት ነው። ያውም ህጻናትን። እንደውም ተቃውሞ ሁሉ ወጥቶ እሱ ያረፈበት ሆቴል አካባቢ ላይ ሁሉ ሁከት ተፈጥሮ ነበር። እሱን የሚቃወሙና እሱን ደግሞ አላደረገም የሚሉ ቡድኖች ተጣልተው ፖሊስ ሁሉ መሀል ገብቶ እየገላገለ ነው። ሰውየው እስር ቤት ነው ያለው፣ እየተመረመረ ነው። ስለዚህ ቅድም መጀመሪያ ላይ መግቢያ ላይ አንቸኩል፣ ለፍርድ ፈጣኖች አንሁን፣ ለመፍረድ አንቸኩል ያልኩት ለዚህ ነው። በምድራዊ ሕግም ፖሊስ አጣርቶት የመጨረሻውን እንዲህ አይነት ነገር አድርጓል ከተባለ ያኔ እያንዳንዳችን እየገባ እንደውም ተጨማሪ ሁለት ሁለት ጊዜ comment ያደረጋችሁ የተሳደባችሁ ድጋሚ ሁሉ መሳደብ እንችላለን። ካላደረገውና ውሸት ነው ይሄ ነገር ስም ለማጥፋት ነው። ቅድም ያነሳኋቸው ሀሳቦች አሉ። በተለይ ከዚህ ከጥቁር ጠል ጋር በተያያዘ እኔ ግን እንደ ሀሳብ አድርገው ከሆነ ያ ባለ ታሪክ sorry፣ እኔ ግን እንደ ሀሳብ ይሄ ሰው አድርጎት ከሆነ እውነት የእንስሳ ባህሪ ነው ያለው። ሶስት ሴት በአንድ ሳምንት እንደዚህ ካደረገ ዝም ቢሉት ኑሮ ይሄ ሰውዬ ወሩን ሙሉ በቃ እንግሊዝ ሀገር ላይ ሴት ህጻናት እንጃ እድላቸው ምን እንደሆነ መገመት ነው። እኔ እንግዲህ ውስጤ የተሰማኝን አልኩኝ። እናንተ ደግሞ እስኪ የምትፈልጉትን ነገር ጻፉልኝ፣ የተሰማችሁን ጻፉልኝ፣ አነበዋለሁ ገብቼ። ምክንያቱም ፈራጆች ባንሆን ደስ ይለኛል። አርጎት ከሆነ ደግሞ ይሄ ሰው እንትን አይደለም አላቅም፣ በእኔ እይታ ሞት ይገባል ወይም እድሜ ልክ መታሰር አለበት። ምን አይነት ንቀት ነው? ለሴት ልጅ ምን አይነት ንቀት ቢኖረው ነው? ኢትዮጵያ ውስጥ ፍርዱም ምንድን ነው የሚባለው ይሄ የፖሊስ አካላትም እንዲህ ያለ ነገር ሲፈጸም ምስክር ምናምን እየተባለ እንትን ያደርጋል። ውጭ ግን በቃ seriously ምርመራ አለ። እሱም አድርጎት ከሆነ እነዛም እንዲህ ያለ ነገር ተፈጽሞብናል ያሉ ሰዎች በስርዓት professional በሆነ መልኩ ተመርምረው ይህ ነገር ውጤቱ ይታወቃል። ስም ለማጥፋት ከሆነስ እንግዲህ እናንተ የተሰማችሁን ያው በድጋሚ ነግራችኋለሁ። Comment አድርጉት። ወደ ሁለተኛው ቪዲዮ እንለፍ።
እኔ እኮ የሚሰማኝ አጣሁ እንጂ ሲጀመር በልጅነታችን በዘመርናቸው መዝሙሮች ምክንያት የደረሰብኝን trauma እና የአእምሮ ችግር refund የምፈልግ ሰው ነኝ። ግን ለማን አካል አቤት ይባላል? ወዴት ነው የሚካሄደው ነው እንዴ? እኛ ዘመርን ነው እንደሚባለው? መተትና ድግምት አልን ነው እንጂ የሚባለው እንዴ? ስሙልኝ ስሙልኝ። አዲስ አስተማሪ ከጃፓን የመጣ ማስመሪያውን ትቶ በቦክስ የሚማታ wrestling። አሜሪካ ግቢ ወድቄ ስነሳ አካላቴ ሁሉ ወርቅ ይዞተን የምን ወርቅ ይኸው መጣን የለም። ብስኩት አደባባይ ሁለት ዛፎች አሉ። እነሱን የነካ ልብ ይሰውራሉ። ሰውረው ሰውረው ገደል ይከታሉ። ከገደል አውጥተው ለጅብ ይሰጣሉ። Horror። የአልማዝ ቦርሳ ትልቅ ነው፣ ሲበረብሩት ባዶ ነው። እከክ ችግር manifestation ኑ ራሱ የማይሞላ ነገር ደግሞ አለ። ኧረ አምሳለ፣ ኧረ አምሳለ፣ ኧረ ውይ፣ ኧረ ውይ፣ ኧረ እንዴት ነሽ፣ ኧረ እንዴት ነሽ፣ ኧረው ብዛቱ አለው በመከራ እምባዬን ሳነባ ለምን ታነቢያለሽ አገዳ እየበላሽ አገዳም የለኝ ምስኪን ደሃ ነኝ ምስኪን ደሃ ሆነሽ ምን በልተሽ ታድሪያለሽ ባገኝም በልቼ ባጣም ተደፍቼ። በስመ አብ ወወልድ ወመንፈስ ቅዱስ። ለልጅ ጨቡዴ ዳንዴ ሰኞ ተወለደ፣ ማክሰኞ ተጠመቀ፣ እሮብ አገባ፣ ሐሙስ ታመመ፣ አርብ ዋሰበት፣ ቅዳሜ ሞተ፣ እሁድ ተቀበረ። የጨቡዴ ዳንዴ መጨረሻው የሆነ እግዚኦ።
እውነት ነው። እኔም እንደዚህ አይነት ሀሳብ እጋራለሁ። ከዚህ በፊት ሚዲያዎች ላይ ሰምተናል። በተለይ ጄቲቪ ላይ እንዳልክ በነበረበት ሰዓት እንደዚህ አይነት ነገሮችን ይሰራል። እንዲሁም የተለያዩ ዩቲዩብ ቻናሎች ላይም አልፎ አልፎ እናይ ነበር። አሁን ግን እንደ አዲስ እየተጠኑ ስለሆነ ነው እኔም ይህን ሀሳብ ያመጣሁት። አንዳንድ ትምህርት ቤቶች ሰምተናል። እንደውም በአኒሜሽን ሁሉ አድርገው በዛ በበጋ በዛ በሙቀት ይህንን መልሰው አምጥተውታል። እንግዲህ I think በ20 ዓመት ምናምን ያለፈው የህፃናት ዘፈን ነው ወይም የህፃናት መዝሙር ነው።
ሀሳቡን አልተረዱትም ብዬ ነው የማስበው። Still አሁንም negative ነገሩ ነው የሚታየኝ። እስኪ እናንተ ደግሞ መርምሯቸው። እንደዚህ አይነት መዝሙሮችን ልጆችን ባናስጠና የበለጠ እውነት ነው እኮ ምን አይነት ጭንቀት እንደሚያመጣብን አስቡት። ልጆቻችን እኛ ባለፍነው መንገድ ነው እንዲህ ማለፍ ያለባቸው። ስህተት ነው ብለን ካሰብን፣ እንደዚህ አይነት ነገሮችን ስህተት ነው ብለን ካሰብን፣ አሁንም የተለያዩ ትምህርት ቤቶች ላይ እና የተለያዩ አንዳንድ የህፃናት መዋያዎች ላይ እየሰማናቸው ነው። እንደውም በሚገርም ሙዚቃ ተደርጎ ነዋ ተቀናብሮ እየመጣ ያለው፣ በአኒሜሽን ተደርጎ ነዋ እየመጣ ያለው እነዚህ ዘፈኖች እኮ። አሁንም ከዛ mood አልወጣንም። ያው ገልብጦ መስራት ልምዳችን ነው። የድሮውን ነገር አሻሻልን እያልን ራሱኑ ገልብጠን ሙዚቃ መሳሪያ ብቻ ተጨመረበት እንጂ ግጥሙ፣ ዜማው፣ ምኑ ምኑ እንዳለ ከዛ የወጣ ነው። ከዛ እንደውም አንዳንዱማ በ professional ዘፋኞች ሁሉ ዘፍነውታል። ትዝ አላችሁ ይህን ዘፈን?
እምበል ድንቢ ኖራ በፍቅር በደስታ ልኖር ካንቺ ጋራ እንደኔው።
Okay፣ ክፉ ነው እያልኩ አይደለም። የህፃናት ዘፈን ስለሆነ ነው። ዲምቢ ለዲምቢ ታስታውሱታላችሁ። ክረምት ሲመጣ እንደውም እኔ ሁል ቀን ይሄ ዘፈን እና የክረምቱን በናዝሬት ይሄ ልጅ ሲመጣ ዘፈኑና እቺ ዲምቢ ለዲምቢ ለእሱም እንደ ስያሜ ይሆናለት ነበር። እንደውም ብዙም ያን ያህል negative part ኡን አላየሁትም። ከሌሎቹ አንጻር እንደውም ይሄ ብዙም ክፋት የለውም። ግን በጣም በአንዳንድ እንትኖች ላይ፣ በአንዳንድ የህፃናት መዝሙሮች ላይ ወይም እነዚህ የህፃናት ፕሮግራም የሚሰሩት፣ የልጆች ክፍለ ጊዜ ፕሮግራም የሚሰሩ ሰዎች አላጠኑትም ብዬ ነው የማስበው። Still አሁንም እንዲህ አይነት ነገርን አልተፋቱትም። So ልጆቻችንን ስናስደምጣቸው የሆነ ነገር ወይም ልጆቻችንን መዝሙር ስናዘምራቸው ልጆቹ ምንድን ነው አፍ መፍቻ ተብሎ ወይም ደግሞ የመናገር ክህሎታቸው እንዲጨምር በመዝሙርና በአንዳንድ ግጥም መሰል ነገሮች ልጆቹን እናስጠናቸዋለን። ያቺ ነገር ግን ትንሽዬ በአእምሯቸው ላይ negative ነገር እንዳይፈጠር እፈራለሁ፣ ስጋት አለኝ። እንግዲህ ከዚህ ሀሳብ ደግሞ ስንወጣ ሰሞኑን ዩቲዩብ በአንድ ጉዳይ ላይ አንድ ፖሊሲ አውጥቶ ነበር ወይም አንድ ፖሊሲ አሻሽሎ ነበር። በዛ ፖሊሲ ላይ በጣም እየደጋገሙ የዩቲዩብ ቻናሎች፣ አንዳንድ ዩቲዩበሮች እየሰሩት ነበር ያን ነገር። እንዲሁም አንዳንዱን ሁሉ እስከ ማስፈራራት ይዘጋባቸዋል፣ እስከ መጨረሻው monetization ኣችሁ off ይደረጋል እየተባለ ሁሉ ብዙ ነገሮችን እያወሩ ነበር። እኔ ከምክር አንጻር ጥሩ ነገር አውርተዋል። በጣም ጥሩ ነገር ብለዋል። ለምሳሌ የ originality፣ አንድ issue ሲነሳ ወይም አንድ ሀሳብ ሲነሳ የሰውን ገልብጦ መስራት ወይም የዛን ሰው ሙሉ ሀሳቡን ወስዶ የዛን ሙሉ ሀሳቡን ወይም የእሱን ቪዲዮ አሳንሶ ወይም በግራ ወይ በቀኝ ገለባብጦ መስራት እሱ ከዩቲዩብ monetization ያስነሳል። ከዛ AI ዎች፣ AI የሚሰሩ ሰዎች እንዳሉ ከዩቲዩብ ይነሳሉ፣ ከዩቲዩብ monetization off ይደረጋሉ እየተባለ ያ ነገር ሰው ላይ ትልቅ ተጽዕኖ አምጥቷል። ብዙ ዩቲዩበሮች እንደውም ቪዲዮቸውን እስከ ማጥፋት ድረስ ደርሷል። አዎ የተዘጋባቸው አሉ። በዚህ July 15 በኋላ የተዘጋባቸው ዩቲዩበሮች አሉ። እኔ ጋር የሚደወሉ ዩቲዩበሮች አሉ። ያ ነገር ምንድን ነው? በ15 ቀን ውስጥ ማጣራት ትችላለህ፣ ማስተካከል ትችላለህ ያልኳቸው አሉ። ምክንያቱም በቀላሉ የሚስተካከሉ ነገሮች ናቸው። AI አዎ እኔም አልደግፍም። ሙሉ በሙሉ AI ን የሚጠቀሙ የዩቲዩብ ቻናሎች እነሱ ከማስጠንቀቂያ ጋር የቀጠሉም አሉ፣ የተዘጋባቸውም አሉ። ሙሉ በሙሉ ግን ይዘጋል ብሎ AI ን መጠቀም ሙሉ በሙሉ ከዩቲዩብ monetization ያስነሳል፣ monetization off ያስደርግባቸዋል። ወይም ደግሞ እንደውም አንዳንድ ዩቲዩበሮች ከዩቲዩብ monetization ልንባረር ነው፣ የሚያባርር ፖሊሲ ወጣ ተብሎ ሁሉ ማስጠንቀቂያ እስከ መስጠት ደርሰው ነበር። ግን እንደዛ አይደለም። AI ን በግማሽ ተጠቀመው፣ የተወሰነ ደግሞ የአንተን ፈጠራ ጨምርበት ነው። ሌላ ሀሳብ የለውም። ሁለተኛው ነገር ደግሞ የሰውን ቪዲዮ በቃ reupload፣ የራስንም reupload ማድረግ አትችልም፣ የሰውንም reupload ማድረግ አትችልም። ይሄ ነው ሰሞኑን ትንሽ የዩቲዩበሮች እንዴት ልበላችሁ ረብሻ የሚመስል ነገር የተለያዩ ዩቲዩበሮች እየተደዋወሉ ዩቲዩባችን ሊዘጋ ነው፣ ኢትዮጵያ ውስጥ መክፈል አቆመ፣ ኢትዮጵያ ውስጥ monetize መሆን አቆመ። ይሄ ነገር በጣም እንትን እየተደረገ ነበር። ብዙ ነገሮች፣ ብዙ ሀሳቦች፣ ብዙ እንደዚህ መረጃዎች ውሸቶች ናቸው። ዩቲዩብ ኢትዮጵያ ውስጥ ስራ አላቆመም። እንዲሁም ደግሞ ዩቲዩብ AI ን ለሚጠቀሙ ሙሉ በሙሉ አይዘጋባቸውም። ማስጠንቀቂያ ነው የሰጠው። የብዙዎቹን የዩቲዩብ ቻናል ከማስጠንቀቂያ ጋር ያለፋቸው አሉ። ያለፋችሁም እንግዲህ ያልተዘጋባችሁም እንኳን ደስ አላችሁ። ከዚህ በኋላ ያው ጥንቃቄ ያስፈልገናል። ዩቲዩብ ስንሰራ በጣም ጥንቃቄ ያስፈልጋል። ምክንያቱም የሰውን ቪዲዮ create ሳታደርግ፣ የራስን ሀሳብ ሳትፈጥን የሰውን ቪዲዮ ገልብጦ መስራት፣ ሙሉ በሙሉ ገልብጦ የዛን ሀሳብ ሙሉ በሙሉ ገልብጦ መስራት፣ እንደዚህ የብልግና ነገር፣ የእሳት፣ ደም፣ ምንድን ነው የሚባለው፣ የጦር መሳሪያ ምናምን ማሳየት ጥሩ አይደለም። So እነዛን ነገሮች demonetize የሆነባቸው ሰዎች አሉ። ከዩቲዩብ የወረዱ፣ ዩቲዩብ off ያደረገባቸው አለ monetization ኑ፣ ቻናላቸው የተዘጋባቸውም ልጆች አሉ። በቃ እንዲህ ያለ ነገር አስፈላጊ አይደለም። ለዛሬ ይሄን ይመስላል። ያው እንግዲህ ሀሳቤን ከወደዳችሁት like አድርጉት። እንዲሁም ደግሞ subscribe ያላደረጋችሁ subscribe እያደረጋችሁ፣ subscribe የማድረግ ጥቅሙ እኔንም ታበረታቱኛላችሁ፣ እንዲሁም ደግሞ ቤተሰብ ትሆኑናላችሁ። እንግዲህ የዛሬው ፕሮግራም ይህን ይመስል ነበር። ቻው።